እሺ፣ አትረብሸኝ እባክህን። እሺ፣ እንዴት ከ118 ወደ 223 ዶላር በ crypto እንደቀየርኩ አሳያችኋለሁ ዛሬ። መጀመሪያ እዚህ ጋር screenshot እንደምታዩት Bybit ላይ ያስገባሁት ዶላር ነው። እንደምታዩት 118 ነው። Bybit actually አልጠቀምም ነበረ፣ ግን አሁን የምነግራችሁ፣ ቀጣይ የምነግራችሁ crypto መጀመሪያ list የተደረገው ከ Binance ቀጥሎ ቀድሞ Bybit ላይ ነው። ስለዚህ ቀድሜ Bybit ላይ እንደምታዩት screenshot ላይ ያስገባው ጊዜ ያነሳሁት ነው። አሁን ደግሞ ላሳያችሁ ከ PC ላይ። እሺ፣ እንደምታዩት screenshot ነው፣ አይታችሁታል። አሁን ደግሞ ያለበት መጀመሪያ ግራፉን እዩት። First ካስገባ በኋላ አሁን ያለበት ደግሞ asset total እንዳያችሁት ነው። ያ ማለት ስንት ይሆናል? 223 ሲቀነስ 1 18፣ አሁን ያለበት 223 ነው። የዛን ያስገባሁት ደግሞ 1 18 ነበረ። ወደ 105 ይመጣል። ሲባዛ በ148 ዶላር ነው የገዛሁት Binance ላይ። So ይሄን ያክል profit ነው ማለት ነው። ይሄን ያክል profit በ3 ቀን ውስጥ የተገኘው። እና maybe ለማታውቁኝ ሰዎች ካላችሁ፣ አዲስ ሆናችሁ፣ ምክንያቱም every video አዳዲስ ሰዎች እየመጣችሁ ነው። አቤኔዘር እባላለሁ። Subscribe ያላደረጋችሁ ሰዎች፣ አዲስ የሆናችሁ ሰዎች፣ still አብዛኛው ሰው subscribe ያደረግ አይደለም። ስለዚህ የምታዩ ሰዎች አሁን subscribe አርጉ። Subscribe አድርጋችሁ ቪዲዮን እንቀጥላለን ነው። ያው እንደተለመደው ከፈተና መልስ ነው። አሁን ትንሽ dark ም እየሆነ ነው። ያው final ላይ ያለሁት። Maybe weird ከሆነባችሁ፣ ካላወቃችሁት dorm ይባላል። Dorm ውስጥ ሆኜ ነው፣ ከፈተና መልስ ነው። ይሄ time ላይ ነው ቪዲዮ ለመቅረጽ የሚያመቸኝ። አንድ ሳምንት ይቀረናል final ለመጨረስ። ከዛ ያው forex ኡን እቀጥላለሁ ማለት ነው። ከአንድ ሳምንት በኋላ የ forex challenge ጀምሬ ነበር ከ100 ወደ 10,000 ዶላር ለመቀየር ማለት ነው። እሱም maybe አዲስ የሆናችሁ ሰዎች አለ mission ብቻ ከ100 ወደ 10,000 ዶላር ለመቀየር። ከዚህ week በኋላ ፈተና final ከጨረስን በኋላ እሱን ትላለው እና ዛሬ ስለዚህ እናወራለን። እስቲ ስለ first of all ምን አይነት crypto ነው የገዛሁት፣ ሲቀጥል ደግሞ crypto ውን ለምን ገዛሁ? ምክንያቱም ብዙ አማራጮች አሉ። ብዙ በየቀኑ list የሚደረጉ crypto ዎች አሉ፣ meme coin ኦችም አሉ። ይሄ meme coin specifically ለምን ገዛሁት? Plus ደግሞ ጉዳቱስ ምንድነው መግዛት? Obviously ያው ጉዳቱ ብር ማጣት ነው። ግን like ብር ማጣት የሚያደርገው ምክንያት ምንድን ነው? እሱ እናያለን እና እነግራችኋለሁ እናንተም እንዴት መጠቀም እንደምትችሉ። የገዛሁት ትራምፕ ይባላል። Maybe ካላወቃችሁት by the way ቴሌግራም ላይ ልክ list እንትን እንደተደረገ plus ደግሞ potential እንዳለው ቴሌግራም ላይ post አድርጌ ነበረ። ላሳያችሁ። ምናልባት deposit ያደረኩት ገንዘብ አይደለም፣ ግራፉን ሁላ ማሳየት እችላለሁ። Buy sell buy sell ያልኩበት ቦታ ከሚሽ እና ግራፉን ላሳያችሁ የትራምፕ ማለት ነው። እሺ፣ ቸት ናች ወደ 21 ምናምን ነገር እያለ ነበረ እንትን ያልኩት የገዛሁት ማለት ነው። 21 ማለት ወደዚች ጋር እያለች ነበር የገዛሁት። ከዛ ይሄን profit አገኘሁኝ። እዚች ጋር ያው all time high መሆኑን ባቅ ወደዚች ጋር ሙሉ ወጣ ነበረ፣ ግን ከዛ በላይ higher ይሄዳል ብዬ ነው። So እየወረደ እያለ የተወሰነ እዚህ ጋር ሸጥኩኝ፣ መልሶ ወረደ። Actually እዚች ጋር በስርዓት አያሳይም። በስልኬ ባሳያችሁ more እንትን ይላችኋል። Wait፣ በስልኬ ላሳያችሁ። እሺ፣ ያው ተመሳሳይ account ነው። አሁን ትንሽ ስለቀነሰ ነው ወደዚህ እና trade ላይ ገብቼ ላሳያችሁ ግራፉን ማለት ነው፣ በስርዓት ስለሚያሳይ። ትራምፕ እዚች ጋር ነበረ buy ያልኩት፣ sell ታይቷል። ከስር ያሉት buy ናቸው፣ ከላይ ያሉት ደግሞ SS የሚሉት sell ናቸው። እዚች ጋር ግን ለምን እንዳላስቀምጠው አላውቅም። Even እዚች ጋር 77 ላይ ራሱ sell ብያለው የተወሰነው ማለት ነው። እሱ ጋር profit አግኝቻለሁ። ከስር ያሉት buy buy ናቸው፣ ከላይ ያሉት sell። ከዛ መጨረሻ ላይ ነው ትንሽ ተሰርቼ እዚች ጋር sell አድርጌ ከስር buy ያልኩኝ ማለት ነው። ቀነሰብኝ። ለዛ ነው እንዳሰብኩት በደንብ ያልሄደው ማለት ነው።
እና ይሄ List እንደተደረገ አካባቢ ቴሌግራም ላይ እንትን ብዬ ነበር፣ post አድርጌ ነበር። እንደምታዩት አሁንም free ነው፣ ምንም paid አይደለም። Join ማድረግ ትችላላችሁ። አቤተር TNT የሚለው ነው ማለት ነው። የተለቀቀ አካባቢ ታለች እቹት መጀመሪያ post ቷን ነው forward ያደረኩት ከትዊተር ማለት ነው። ከዛም በኋላ እችኛውን voice wait ከ AirPod ጋር connect ሆናል።
ይህን information ቀድሜ በነግራችሁ አሪፍ ነበር። በጣም በጣም አስፈላጊ information ነው። እንዲህ crypto ላይ trade ማድረግም ለምትፈልጉ ሰዎች ማለት ነው። ትራምፕ meme coin list አድርጓል። ትራምፕ የሚል ማለት ነው። I think አሁን ይህን record ከማድረግበት ሰዓት Bybit ላይም list ተደርጓል እና ሌሎች ላይም መግዛት ትችሉ ነበረ። አሁን ደግሞ more ቀላል በሆነ መንገድ በዛም በ Bybit ን መግዛት ይቻላል። ስለዚህ መግዛት ከፈለጋችሁ በጣም አሪፍ opportunity ነው። ምክንያቱም ጠዋት አይቼው ነበር፣ 15 ዶላር፣ አስራ አራት፣ 15 ዶላር ነበር። አሁን ሳየው 20 ምናምን ገብቷል። ከዚህ በላይ መጨመሩ አይቀርም። Market cap ኡ ከ Doge ራሱ እያለፈ ነው።
ስለዚህ already እንትን ብዬ ነበር። አሁንም free ነው። የሆነ time እንደውም paid ማድረግ አይቀርም። ስለዚህ join ማድረግ እንትን ትችላላችሁ። እና አዳዲስ እንትኖችን coin ኦችን list ሲደረጉና potential ያላቸውን እኔም መግዛታቸውን recommend ማድረጋችሁ እንትን ነው። ሌሎች ነገርም ታገኛላችሁ። Normal conversation አለ እሱ comment ላይም አንዳንዴም live ላይም ገብቼ እንትን እንላለን።
ሁሉም crypto list የሚደረገው ወይም meme coin እንደዚህ benefit ላይ ይገኝበት ይችላል። ለምንድን ነው ትራምፕን የገዛሁት? First ማንኛውም meme coin ወይም ደግሞ crypto ዎችን list ሲደረጉ መግዛት ያለባችሁ ስሙ አይደለም። ገብታችኋል? ለምሳሌ ኢሎን ማስክ ተብሎ list ቢደረግ ከስሙ ውጪ ማን ነው list ያደረገው ወይም ደግሞ ማን ነው responsible ኡን የሚወስደው? ገብታችኋል? የዚህ ጀማሪ ማን ነው? አንዳንድ ታማኝ የሆኑ ሰዎች ለምሳሌ ኢሎን ማስክ ራሱ list ቢያደርግ he's like trustworthy አይነት ሰው ነው። ስለዚህ እንዲህ አይነት ነገሮች risk ትወስዳላችሁ። ትራምፕ ደግሞ 4 ዓመት ይገዛል አይደለ? 4 ዓመት ከገዛ ድረስ 99% ራሱ down ቢያደርግ ፕሬዚዳንት እስከሆነ ድረስ criticize ላለመደረግ ብሎ የሆነ method ተጠቅሞ ከፍ ማድረጉ አይቀርም በ4 ዓመት ውስጥ ማለት ነው። ለስሙም አሪፍ አይደለም ማለት ነው። እና ማን ነው background ያለው ከምትገዙት crypto ወይም ደግሞ ከምትገዙት meme coin background ኡ ያለው? ስሙ ስላማረ ብቻ አትገዙ። ለምሳሌ አሁን ቶን ማን ነው support የሚያደርገው? ቴሌግራም የራሱ community አለ አይደል? እሱ ነው support የሚያደርገው ቴሌግራም ቶንን ማለት ነው። ስለዚህ ይሄ ከሌሎቹ ከእንደነ በቃ ተራ ተራ ከሆኑ እንትኖች ትንሽ support የሚያደርግ ነገር ስላገኘ እንደ ጀማሪው ታማኝ ስለሆነ እንዲህ አይነት crypto ኦች ላይ invest ማድረግ ትችላላችሁ፣ ወይም meme coin ኦች ላይ invest ማድረግ ትችላላችሁ። ለዛ ነው ትራምፕ ላይ invest ያደረኩት። Risk ኦቹ ደግሞ even አንዳንዴ ራሱ ታማኝ እንትን ቢሆን፣ start ያደረገው ወይም ደግሞ ያስጀመረው list ያደረገው ሰው ታማኝ ቢሆንም ወርዶ መልሶ የነበረበት level ላይ እስኪደርስ ያለው time ወይም ደግሞ correction ከተፈጠረ በኋላ መልሶ ያን የመጀመሪያ የነበረው all time high hit እስኪያደርግ we don't know ምን ያክል time እንደሚፈጅ። ለምሳሌ ዶጅ 0.7 ምናምን ወጥቶ ነበር የሆነ ጊዜ ትዝ ይለኛል ከ3 ዓመት በፊት ምናምን ነገር። By the way crypto ላይ like I know forex ላይ ጀማሪ ነኝ፣ ግን crypto ላይ experience አለኝ አንድ አመት ምናምን ነገር ማለት ነው። እና ዶጅ የሆነ ጊዜ ከ3 ዓመት በፊት 0.7 ምናምን ነገር ወጥቶ ነበር። ከዛ major correction ተፈጠረ እና ወረደ። ከዛም በኋላ ብዙ time በዝቅተኛ ዋጋ ነበር እንትን እያለ የነበረው። ከዛ በቅርቡ ነው ትራምፕ የተመረጠ አካባቢ ነው ወደ 0.4 እየጨመረ ያለፈው all time high ጋር እየተጠጋ ያለው ማለት ነው። ስለዚህ even ቢወርድም መልሶ የነበረበት ቦታ ከፍ ይላል ወይም ደግሞ መልሶ ግራፉ ከፍ ይላል ማለት ነው ይስተካከላል ብላችሁ የምታስቡበት ያ time እንትን ጊዜ አታውቁትም። ወራት ሊፈጅ ይችላሉ፣ አመት ሊፈጅ ይችላል። ስለዚህ ያ risk ሊሆን ይችላል። ሁለተኛው risk ደግሞ scam ሊሆን ይችላል። Especially አሁን በትራምፕ ሰበብ MAGA የሚባል Make America Great Again ትራምፕ የሚባል ነበረ። ትራምፕ ሙሉ ሳይሆን ትራምፕ የሆነ ነገር ብቻ ብለው ብዙ scam ኦች ነበሩ። በጣም ብዙ ብር አትርፈዋል። ሰዎች እሱን ሲያዩ ትራምፕ ነው ብለው ይገዛሉ። ስለዚህ በጣም ብዙ scam ኦች አሉ። Even ራሱ የሆነ ጊዜ አንድ ኳስ ተጫዋች ትዊተር ላይ hack ተደርጎ ነበረ። Hack ተደርጎ meme coin list አድርጎ ነበር። ብዙ ሰው ገዛ። ከዛ 99% ነው የወረደው። Hack ተደርጎ ነበር። እንዲህ አይነት risk ኦች አሉ። ስለዚህ እናንተ like sorry እየፈጠንኩባችሁ ከሆነ ፀሐዩ እየገባ ስለሆነ ቶሎ ብዬ ሀሳቤን ልጨርስ ብዬ ነው።
እና ደግሞ straight forward ላድርግላችሁ ብዬ ነው፣ ምክንያቱም ይጠቅማችኋል። እኔ ብቻ ተጠቅሜ እንትን ከምል እናንተም እንድትጠቀሙ ነው። So especially የምታስገቡት ገንዘብ ማለት ነው በጣም አስፈላጊ ከሆነ፣ በ credit ተበድራችሁ ያመጣችሁት ከሆነ recommend አላደርጋችሁም። ምክንያቱም even ጎበዝ የሆኑ crypto trader ኦች፣ meme coin የሚገዙ ሰዎችም እርግጠኛ አይደሉም። ገብቷችኋል። ስለዚህ life saving ኣችሁን ባታስገቡ አሪፍ ነው። ሁሉንም loss ልታደርጉ ስለምትችሉ ማለት ነው። ብሩ ቢያስፈልጋችሁስ? አሁን እስኪመለስ ድረስ፣ ወርዶ እስኪመለስ ድረስ ያለው time አንድ አመት ቢፈጅ፣ ከዛ በአንድ አመት ውስጥ ብሩ ቢያስፈልጋችሁስ? ከስራችሁ ነው የምታወጡት። ስለዚህ life saving ኣችሁን ወይም ደግሞ በብድር ያስገባችሁት እንትን እንዳትሉ። More detail እኔ የምጠቀመው ስትራቴጂ ማለት ነው። የማንም ስትራቴጂ አይደለም የምጠቀመው፣ እኔ የምገዛበትና የምሸጥበት plus ደግሞ ብሬን እጥፍ ያደረኩበት የራሴ ስትራቴጂ አለኝ። Graph ኡን እንዳሳየኋችሁ ነው ቅድም buy sell ያልኩበት ማለት ነው። ደስ የሚል chart ነው የሰራው። መጨረሻ አካባቢ ነው እንጂ ትንሽ ትንሽ ጠርጎ የወሰደብኝ፣ more or less like አሪፍ አይነት እንትን የሰራልኝ። ስለዚህ የራሴ ስትራቴጂ አለ። የራሴን ስትራቴጂ በስርዓት ነግራችኋለሁ በዚህ በዩቲዩብ ማለት ነው፣ አብራራላችኋለሁ። አሁን ግን just general ስለ crypto ም ከዚህ በፊት አውርቼ ስለማላቅ ዛሬ አውርቼ ልጀምርና ቀጣይ ደግሞ deep ቀስ እያልኩኝ more እንትን እያልኩኝ እነግራችኋለሁ። የራሳችሁ ስትራቴጂ የተከተላችሁ እያለም እናንተ always profit ታገኛላችሁ ወይም ደግሞ በ meme coin ታተርፋላችሁ ማለት አይደለም። Lose እንዳለ እወቁ። Plus ደግሞ እኔ ምናምን አለው፣ ያው እኔ ብቻ ሳይሆን አንዳንድም እንደነ ኢሎን ማስክ፣ ስሙን ደጋገምኩታ፣ more impact አላቸው successful የሆኑ ሰዎችም ሲናገሩ take over ያደርጋል ይሄ crypto የሚባለው ነገር ማለት ነው። ከዚህ በፊት ትዝ የሚላችሁ ከሆነ እላለሁ እንዴ፣ ከዚህ በፊት trade የሚደረገው ለምሳሌ እቃዎችን በመቀያየር ነው። ለምሳሌ የሆነ እቃ ከፈለጋችሁ የሆነ ነገር ለምሳሌ let's say ምን example ልስጣችሁ፣ ብቻ እቃ በመቀያየር ነው። የሆነ እቃ ስትፈልጉ የሆነ እቃ ሰጥታችሁ shift ታደርጋላችሁ። ገንዘብ አልነበረም። ከዛ ቀስ እያለ ደግሞ gold ምናምን ነገር እየሆነ መጣ። Gold በ silver ምናምን ነገር buy ማድረግ ጀመራችሁ። ከዛ ቀስ እያለ ደግሞ ገንዘብ የሚባል ነገር መጣ። Eventually ደግሞ ገንዘቡ ምን እየሆነ መጣ? ዲጂታል እየሆነ መጣ። በ number ማለት ነው። አሁን ቴሌብር ላይ ስልኩ number ነው፣ cash የላችሁም። ዲጂታል እየሆነ መጣ። Eventually በ crypto ወይም ደግሞ ነገሮች በዚህ ነገር field መቀየሩ የማይቀር ነው። አይታችሁ ከሆነ ለምሳሌ ቴሌግራም premium መግዛት ከፈለጋችሁ በዶላር አይደለም የምትገዙት፣ በቶን ነው የምትገዙት። ገብቷችኋል? Eventually ወደ እንትን የተቀየረ ነው። አንዳንድ payment system ራሱ በ Ethereum፣ በቢትኮይን የምትከፍሉበት መንገድ አለ። ስለዚህ take over እያደረገ process ኡን አይታችኋላ። እቃ ከመቀየር ገንዘብ ዲጂታል እያለ ወደ crypto ይቀየራል ብዬ አምናለሁ። በጣም influence ያላቸው ሰዎችም እሱ ነው የሚናገሩት። የኔም personal እሱን ሀሳብ ነው የምቀበለው። ስለዚህ ለዛ ነው crypto ላይ invest ማድረገው። አንዳንድ ሰዎች ያው የተለያየ ሀሳብ አላቸው። Personally እኔ እንደዛ ነው የማስበው። So ይሄን ልንገራችሁ ብዬ ነው። ቴሌግራም ላይ እንዳልኳችሁ ትጠቀማላችሁ። አሁን free ነው። የሆነ time ላይ paid ማድረግ አይቀርም። አሁን ሁሉም ሰው እንትን ማለት ይችላል። እንዳሳየኋችሁ የገዙ ሰዎችም አሉ። የዛን የለቀኩት ጊዜ ማለት ነው። ያተረፉም ሰዎች አሉ። ትንሽ ዘግየት ብሎ የሚገዙ ሰዎች አሉ። ብቻ ቴሌግራም join ማድረግ እንዳትረሱ። እስካሁን ቪዲዮን አይታችሁ ደግሞ subscribe ያላደረጋችሁ ሰዎች subscribe አድርጉ፣ ቪዲዮውን like አድርጉ፣ comment ላይ አስተያየታችሁን አስቀምጡ። Deep ደግሞ ስለዚህ ስለ crypto በቅርቡ ሰራላችኋለሁ። የኔን ስትራቴጂ በስርዓት ተረጋግቼ ያስረዳችኋለሁ። አሁን ፈተና ላይ ምናምን ነገር ጭንቀት ላይ ስለሆንን ነው። Even ከፈተና ሀሳብ ራሱ ራሴን ለማውጣት ተረጋግቼ ምናምን ነገር ቪዲዮ ለመስራት meditate አድርጌ ነው የጀመርኩት። ብቻ አቤኔዘር ነበርኩ። ወዳችኋለሁ። ቀጣይ እንገናኛለን። Bye።